ሰላም ጤና ስጥልን ውድ የዜና ኢትዮጵያ ተከታታዮች፣ ለሰዓቱ ያዝነውን መረጃ ወደ እናንተ ይዘን ብቅ ብለናል። አብራችሁ እንድትቆዩ ግብዣችን ነው።
እሺ፣ ስሜ አምሳ አለቃ አበበ እባላለሁ። 31ኛ ክፍለ ጦር በሰሜን እዝ ስር ነው። ያው ሰሜን እዝ ይታወቃል። እና ምንድነው እኛ ያው በዚህ በትግራይ ክልል ውስጥ ለብዙ ዓመታት ኑረናል። ማለት እኛ ወታደር ስንባል ያው የሀገር ሉዓላዊነት ለማስጠበቅ ነው የምንኖረው። ይሄኛውን ፓርቲ ያኛውን ፓርቲ አይደለም እኛ የምንደግፍና ለሀገር ነው ሉዓላዊነት ለማስጠበቅ ወጥተን በምንኖርበት ሁኔታ ለብዙ ዓመታት የኖርን እያለ እንደዚህ አይነት ነገር ይደርስብናል ብለን አላሰብንም ነበር። ግን እኛ ባላሰብነውና ባልጠበቅነው ሁኔታ በጣም የሚያሳዝን ሁኔታ ተፈጽሞብናል ማለት ነው። እና ምንድነው በቀን 24 ነው፣ በቀን 24 ማታ ነው፣ በዛ ጊዜ ነው ጥቃት የተፈጸመብን። እና ሰሜን እዝ በዛ ጊዜ ነው እዙ የተመታው በ24 ነው። እኛ ደግሞ ያው ያን information ምናምን ሰምተን ነበር፣ ባድሜ ያለን 31ኛ ክፍለ ጦር ማለት ነው። እና እዛ 31ኛ ክፍለ ጦር ያው አብዛኛው ፈርሷል። ግን ምንድነው በዛን ጊዜ እኛ ወደ ምሽግ ያለን ሰራዊት በጣም ካነሱ information ስለሰማን በጣም ተጠንቅቀን ነበር ማለት ነው። እና ምንድነው ያን እንደሰማን ጧት የነሱ አመራሮች ናቸው እኛን የሚመሩ፣ አብዛኞቹ ትግሬዎች ናቸው። እና ምንድነው እነሱ ይሄ የነሱ ሀሳብ ስለሆነ ምንም ችግር የለም፣ ዝም ብላችሁ ቁጭ በሉ፣ የሚያስፈራ የሚያስደነግጥ ነገር የለም፣ በቃ ምንም ነገር እንዳትፈሩ ምንም እንዳትሉ ብለው ነው ሀሳብ ለኛ የሰጡ። ግን በዛን ጊዜ ማታ ሊያሳፍኑን ነበር። በ25 ማታ እኛን ሊያሳፍኑን ነበር ማለት ነው።
እኛ ባለማወቅ ህዝብ ነው ብለን አብረን አምነን እየበላን እየጠጣን ኑረን ግን እኛን ለማፈን የሀገሪቱን ንብረት ለመውረር መሳሪያ ለመውሰድ ነው የተደራጁብን ማለት ነው። ስለዚህ በ24 ማታ ሰሜን እዝ ዋናው ማዘዣችን ማለት ነው የኛ ያው ተወሯል፣ ተደምስሷል ማለት ነው። ያንን ሰበር ዜና ብሎ ጠቅላይ ሚኒስትራችን ሲያቀርብ 12 ሰዓት ተጠዋቱ ይህን ነገር ሰምተን ሁሉም አዝኖ ቁርስም ያልበላለ ምንም ያላረጋለ የሚያለቅስም አለ። ስሜቱ ነው ጉዳቱ ድርጊቱ ነው የሚያስለቅስ ማለት ነው። ይሄ ከሆነ በኋላ ግን ሁላችንም እየተተራመስን የእነሱ አመራሮች ታባል ጭምር ከታች እስከ ላይ ሴራውን ያውቃሉ፣ ተነግሯቸዋል። እኛ ግን አናውቅም።
በወቅቱ እኛ አናውቅም ማለት ከላይ ያሉ አመራሮች እነሱ ናቸው። ነገር ግን ድርጊቱ ሲፈጠር ምሸቱን የትግራይ ቋንቋ ተናጋሪ የተባሉ ወታደሮች ማለት የኛ ለ military ለባሾች እኛ ጋር አብሮ የነበሩ እነሱ ሌቱኑ መሳሪያ ይዘዋል። ጥበቃ አለን በየአሃዳችን። በጥበቃ በምናደርግበት ሰዓት ላይ ትግረኛ ተናጋሪ የሆኑ በሙሉ ትጥቃቸውን ይዘዋል። እዛ የተረፈ የኛ አማራ፣ ኦሮሞ የተለያየ ብሔር ብሔረሰብ ያለበት ነው። እንግዲህ የኢትዮጵያ ሰራዊት ይታወቃል። ግን ያኛው በሙሉ ያለው ብሔረሰብ ምንም ነገር የያዘው ነገር የለም። ያው የትግራይ መልክተኞች ወይም ደግሞ የህወሓት ተቀጣሪዎች የተባሉት ያው እኛን ክደውን አብረን እየበላን እኛን ክደውን ግን እነሱ ጥይት በከላሽ ታጥቀው ተቀምጠዋል። አላወቅንም። ልክ 5 ሰዓት አካባቢ የእኛ አመራሮች አሉ አማራዎች፣ እነሱ ታስረዋል። እዛኛም ወጣን። ምንድነው ችግሩ ምናምን ሲባል ችግር የለውም ምንም ችግር የለም ቁጭ በሉ ብላችሁ ምንም አትፍሩ ምናምን ነገር አሉ። ከዛ ልክ ጠዋት ጠቅላይ ሚኒስትሩ ልክ በቃ ሲናገር ሰባር ብሎ ሲናገር የኛ አህዶች ነው የታፈኑት። ማለት እኛ በዛ በወቅቱ የኛ ጋር የነበሩት መሳሪያ ይዘዋል ማለት የትግራይ ተወላጅ የሆኑት military ለባሽ፣ በሌላ በኩል ግን ያለች የመካናይዝድ የሚባለው ስምንተኛ ማዕበል የምትባል ነበረች። እሷን አፍኗታ ላይ።
በጣም የሚያሳዝነው ነገር እስካሁን እንደዚህ አይነት ህዝብ ጋር መኖራችን ብቻ ነው። ያው መንግስትም ያው ያውቋል፣ ከነሱ ይምጣ ብሎ የሚጠብቅ ነው ነገር ነው ይመስለኛል። ያው አንዴ መጥቷል፣ ምንም ማድረግ አይቻልም። ያው ቤተሰቡ ጓደኞቻቸው አሉ። ለሀገራችን ስለሆነ ብዙ የሚያሳዝን ነገር አይደለም። በሰዓቱ ግን በጣም ነው የሚያሳዝነው። ምክንያቱም እየራበው እየጠማ ነው ሲታገል ነበረው። አገር ተወራለች እና ታገል ተብሎ ነው የገባ። ብዙ አመት ከ25 እስከ 30 ዓመት የታገለ ነው፣ በእግሩ ሲጓዝ ነበር። ስለዚህ ደካማው ጎናችን አይቶ ነው አጠቁን።
ያን ጊዜ ማታ አማራ በተለይ ብሔር ተኮር ነው የነሱ ስራ ምንድነው? ብሔር ተኮር ነው። በዛ ጊዜ ማታ አማራ የተባሉትን ነው ሌሊት በ25 ማታ በ24 ማታ አማራ የተባሉትን አመራሮች ኮሎኔል ከሻለቃ በላይ ያሉትን አሰሯቸው፣ አስረዋቸው ነው ያደሩ። የት እንደገቡም አላወቅንም። ከዛ በ25 ጠዋት እነሱ ሲጠፉን የት ሄዱ ብለን ነው እኛ ጥያቄ ያቀረብነው። ከዛም ምንም ችግር የለም አሉ ምናምን ብለው ነው እኛንም የሸወዱን ማለት ነው።
በተለይ ብሔር ተኮር ነው። ስለዚህ በቃ ትጥቅ እናወጣለን፣ ጓደኞቻችን እንደዚህ ሆነው ታፍነውስ እኛም እስከምንታፈን መጠበቅ የለብንም በምንል ሰዓት አመራሮች ምን ያሉት ምንም ችግር የለም ትጥቅ እንዳናወጣ አስቀድመው እንዳለው ጓደኛዬ የእኛን አመራሮች አማራ የተባሉትን ኮሎኔሎች አሉ አሰሩ።
ካሰሩ በኋላ ግን እኛ ምን ያደረግነው ትጥቅና መሳሪያ በእጃችን ከገባ በኋላ እነሱ ይፈቱልን፣ ካልተፈቱ ግን እዚሁ ላይ ሌላ ነገር ይነሳል አሉ። ከዛ በኋላ ነው እነሱ ሌላ ነገር ለህይወታቸው ስለሰጉ የእኛን አመራሮች ፈቱ።
በቃ ከዛ በኋላ ሁሉም ተንቀሳቀሰ። እኛም ያው store ነበረ፣ store ኡን ሰበርን፣ ወጣን፣ መሳሪያ ያዝን። በቃ በዛው ዕለት በ25 ማለት ነው የመከላከያ ሰራዊታችን ሚሊተሪ ለባሽ ከሁለት ነው የተከፈለው። ያ ማለት የትግራይ ተወላጅና ሌላው ብሔረሰብ በሙሉ ለብቻችን ተለየን። በቃ ከዛ በኋላ ያው ተቀጠለ ሁሉ ነገር። እኛም ጀመርን። ያው እነሱም እንግዲህ እኛ ክደውናል፣ ተካክደን ቀጠልንበት። ያው እዛ በኋላ እኛም ተደራጀን፣ እነሱም ገፉ። አብረን እየተዋጋን እኛም እያጠቃን እነሱም እየሸሹ መጣን እስከ ሽራሮ ድረስ።
ያው store ቁልፉም ከእነሱ ጋር ነበረ። ያው መሳሪያ እንዳይወጣ ከለከሉ። መጨረሻ ላይ ያው ጦሩም ያው ተስማምቶ በጉልበትም ቢሆን አወጣን መሳሪያውን። በስ መጨረሻ ያው እንደሱ እንዳሉ ወደ ማጥቃት ገባን። በምግቦች በውሃ እጥረት በጣም ተጎድተናል መጀመሪያ።
ከዛ በኋላ እኛም በቃ ችግር እንደተፈጠረ አወቅን። ከዛ ሁላችንም ጥንቃቄ ያደረግን፣ መሳሪያችን አወጣን፣ ሁላችንም ትጥቃችን ታጠቅን፣ ተዘጋጀን። የሚመጣውን ጥቃት ለመከላከል ተዘጋጀን። ያው በዛ ዋልን። ማታውኑ በ25 ማታ ለመውረር ነው እኛን የመጡ ማለት ነው፣ በ25 ማታ። ከዛም እነሱ ሲመጡ ያው ያለ አቅማችን ተጠቅመን እየተከላከልን እያፈገፈግን እየተከላከልን እየተከላከልን ያው እንደገና እኛ ስንከላከል እነሱ መሸሽ ጀመሩ ማለት ነው። ከዛ በኋላም እንደ አዲስ ሁሉም ሰራዊት ወጣ። በጎሰማ ብርቀራጢያ ምናምን ብዙ ሰራዊት ነበር የኛ የ31ኛ ክፍለ ጦር ማለት ነው። ከዛ ሁሉም ተውጣጣ፣ በአንድ ላይ ሆነን ያው አመራሮቻችን ስለፈረሱ በአንድ ተደራጅተን ያው ጦም እየዋልን ጦም እያደርን ነው ግን በዛን ጊዜ ማለት ነው። ምክንያቱም ውሃ የሚመጣው በእነሱ አቅጣጫ ነው፣ ተቆርጧል። በእነሱ አቅጣጫ ያለው ዳቦ ምናምን የሚመጣ የምንመገበው ምግብ ይመጣ በእነሱ አካባቢ ነበር፣ ስለተቆረጠ ያው ጦም እየዋልን ጦም እያደርን እስከ 3 ቀን እስከ 27 ነው መሰለኝ እስከ 27 ተዋጋን። ከዛ በኋላ ተደራጀን። ከተደራጀን በኋላ ያው እያጠቃን እነሱ እየሸሹ እኛ እያጠቃን፣ እነሱ እየሸሹ እኛ እያጠቃን መጣን። ሽራሮን ተቆጣጠርን።
ከዛ እነሱ በቃ ግማሻችን እንግደል ነበር ያልነው፣ የእነሱን አመራር እንግደል በቃ ለምን አጥፍቶ ጠፊ በቃ እንደነሱ ይህንን ሴራ ማክሸፍ አለብን፣ እነዚህ ከኛ ካመለጡ ሴራው እየከበደ ስለሚሄድ በሚል ስንል በቃ የተገደሉም አሉ። በእርግጥ አብዛኛው ተደምስሰዋል፣ አንዳንዶች ግን አምልጠውናል ማለት ነው። እና የኛ አመራሮች የወጡትን ይዘን እንደገና ወደ ኋላ በማፈግፈግ ተደራጀን። ተደራጅተን ግን ፊልሚያውን ወደፊት ነው የቀጠልነው። ወደፊት ቀጥለን ሽራሮን ተቆጣጥረናል። አዳግራይን ዛክር የምትባል ከተማ ማይንጻን አልፈን እዛ ላይ እንደደረስን ነው ይሄ ግዳጅ ተሰጥቶን ወደ ጎንደር ተልኮ ተሰጥቶን የመጣን ማለት ነው።
ሽራሮ ላይ በቃ የተለያየ መቼም በጣም ከተለያየ አሃድ የነበሩ ክፍለ ጦሮችን መጡ። ከዛ የኛም ወደ አዳግራይ መጣን። አዳግራይን ተቆጣጠረን ማይንጻ የሚባል ቦታ እዛ ትንሽ አጋጠሙ፣ እነሱም ነበሩ። ተፋለምናቸው፣ ተፋለሙ ያቅማቸውን፣ ግን መጨረሻቸው አላማረም። ታንክም ነበራቸው፣ ተማረኩ፣ ተመቱ። ወደ 7 ታንክ ምናምን ነው የተማረኩ ተይዘው ማይንጻ የሚባል ቦታ ላይ። ከዛ እኛም አዳግራይን ተቆጣጠርን። በዛን ሰዓት ደግሞ ያው የኛ ጋዜጠኞች ነበሩ። በዛን ሰዓት በርቀት የሚወረውሩት መድፍና ቅንቡላ ነበር። በዚህ መሀል ደግሞ እነሱ ስለሚመቱ ጋዜጠኞችን ይዘን ተመለሰን እኛ መጣን። ወደ ኋላ ነው የመጣ ነው። ከዛ ያው ጎንደር ገባን።
በአንድ ማታ ሽራሮን ተቆጣጠርን። ከዛ ወደ አዳገራ ያለፍን። አዳገራ ካደረስን በኋላ ያው እነዚህ ጋዜጠኞች መጥተው ነበርና ለዘገባ እነሱ እንዳይጎዱብን ወንድሞቻችን ናቸው ብለን እነሱን አጅበን መተናል ማለት ነው።
የጎንደር ህዝብ ሲጀመር ማንም ያውቃል። ህዝብ ጎንደር ለህዝብ በቃ ሟች ነው፣ ለእምነቱና ለወደደው ሟች ነው ማለት ነው። ይህንን ግን እኛ በተግባር በ theory የሰማነው በተግባር አይተነዋል። ትናንትና እዚህ ላይ እኛ ትንሽ ሰዎች ነው ያለን፣ ግን ሶስት ሙክት ነው የመጣልን። ሁለቱ እዚህ ቆመዋል እያያችኋቸው ነው። አንዱን ግን እኛን አርደው አስመግበውናል። አሁንም አልባሳት መጦልናል። ብርድ ልብስ፣ አንሶላ፣ ሁሉ ነገር ሲቪል ልብስ እኛ ሚሊተሪ ለብሰን የመጣል ሁሉ ነገር ነው የተሟላልን ከነሳሙናው። ከሚገርመው ነገር ልብስ ሳይቀር እናንተ አታጥቡም ተብለን ነው ልብስ ታጥቦልን የለበስነው ማለት ነው። እና ህዝባችን በጣም እናመሰግናለን። ከህይወት በላይ የሚሰጥ ነገር ቢኖረኝ እኔ ብሰጥ ለህዝቤ ማለት ነው ምንም አይቆረቁረኝም። ይሄ ባንዳ ግን አይቀጥልም።
አሁንም ተደራጅቶ በተለያየ ሁኔታ በየአቅጣጫው ተነስቶበታል። ህዝብ ተቃውሞውንና የእኛን ድጋፍ እየገለጸ ነው ያለ። በተለያየ በአራቱም ማዕዘናት ድጋፉ እየገለጸ ነው። ሰንጋውን እየላከ ነው። ፍየሉ በጉ እየተላከ ነው። ሃይላንድ ውሃ እየተላከ ነው። ሁሉ ነገር እስከ ሰራዊቱ እስከሚዋጋበት ድረስ እየደረሰ ነው ያለ ማለት ነው በአሁኑ ሰዓት። ስለዚህ ለህዝባችን አሁንም ቢሆን ወደኋላ አንልም። አይደለም ለኢትዮጵያ ለአፍሪካ ኩራት የሆነ ሰራዊት ነው ያለን። ህዝቡን በዚህ ስጋት አይግባው። ይህ በአጭር ጊዜ ተደምስሶ አገሪቱ ወደ ነበረችበት በተረጋጋ ሁኔታ ትቀጥላለች። ሰላማችን ይቀጥላል። ህዝባችን ተፈቃቅሮ ተዛዝኖ ተመካክሮና ተዋዶ የሚኖርባት ሀገር እንመሰርታለን። ድል ለሙላው የኢትዮጵያ ህዝብ፣ ለተገፋውና ለተበደለው የኢትዮጵያ ህዝብ ላለሁ አመሰግናለሁ።
ጎንደር ይታወቃል። ምክንያቱም የእምነትና በጣም ህዝብ ወዳድ ነው። በዛን ሰዓት ያው እኛም ያደርጉልን አቀባበል ያው ጓዱ እንደገለጸው ነው ሁሉም ነገር በቃ በመሰረቱ ለጎንደር ህዝብ የሆነ እኔ እንጃ ብቻ ቃላት ያጥረኛል። ማለት የምናገረው ራሱ እዚህ ጋር ቁጭ ብዬ እኔ ከዛ ጋር ያሉትን አሃዶችን ነው በቃ እንትን ምላቸው። ይህን ነገር ቢያይ በእርግጠኝነት አይደለም ነውና ለህዝብ እኔ እንጃ እንኳን ነውና ለህዝብ መሞት ለተለያየ ሀገራት ለሰላም ማስከበር እንኳን እሱ ሀገር ደው እየሞት ነው አይደለም ለዚህ ህዝብ። እኔ ለዚህ ህዝብ ካሁን በኋላ እኔ እንጃ ቀጣይም አለሁ አሁንም አለሁኝ። ለተለያየ ነገር ህይወቴን መሰዋት ለዚህ ህዝብ ምንም ነገር አይቆጨኝም። የሞቱ ሰዎችም አሉ ጓዶቼ፣ ለህዝብ መሞታቸው ምንም ነገር አለኝታቸውን ይወስዳሉ እንጂ ምንም ነገር አይሆንም። በቃ ኩራት ነው። የሞቱትም ኩራታቸው ነው፣ ለህዝባቸው ነው የሞቱት። እኛም ነገም አብረን እንሰዋለን። የጓዶቻችን በሙሉ ያው እኛ የነበሩትን የጓዶችን ነፍስ ይማር እያልን ፈጣሪ እኛም ትግላችን እንቀጥላለን። ባንዳዎችንም እናጠፋለን። የእነሱን ሴራም እኛ ከምንም በላይ በአጠቃላይ በዚህ ትግል ውስጥ በተለይ ይህ የህወሓት ድርጅት ወይም ደግሞ የህወሓት ተቀጣሪና ተላላኪ ጁንታ የሚባሉ በሙሉ እነሱን ለማጥፋት ሁሌም ግንባር ቀደም ተዘጋጅተን ሀገራችን ሰላም እንድትሰፍን በተለያየ ቦታ ተቀምጠን ሀገራችን እናስከብራለን። ያው ለህዝባችን ደግሞ በጣም ታላቅ ታላቅ ኩራት ይሰማኛል። በጣም ደስ የሚል ነው አቀባበል የተደረገልን። አመሰግናለሁ።
ያው እዚህ የተደረገልን አቀባበል በቃ ይሄ ነው የምትለው ነገር የለም። በቃ በጣም ደስ የሚል ነገር ነው። ልጆች እንዳሉ ልብሳችንም ራሳቸውን ያጠቡት ቅያሬ ልብስ፣ ብርድ ልብስ፣ አንሶላ ሁላ በቃ ምንም ያላሰብነው ነገር ነው። በቃ ስለዚህ በቃ ይሄ በቃ የማታስበው ነገር ስለሆነ እኔ ከልቤ በጣም አመሰግናቸዋለሁ። የከተማ አስተዳደሩም ይሁን የጎንደር ህዝብ በጣም እናመሰግናለን።
በጣም እኔ ለሀገሬ እንደው እዛ ራሱ ድፊት ብዬ በቀር ራሱ በጣም ደስ ይለኛል ማለት ነው። ምክንያቱም እኔ በእርግጠኝነት አሁን እዛ ያለው ሰራዊት የኔ ጓደኞች ይህን ነገር ቢያዩ በጣም በቃ ምንም ነገር እነሱ መበደላቸው ጓደኞቻችን መሞታችን ራሱ ምንም አይቆጨንም ማለት ነው። ምክንያቱም እንደዚህ ሀገር ወዳድ እኛን የሚወድ በቃ እኛ ትክክለኛ የህዝብ ልጅ መሆናችን እኔ ዛሬ ነው እንደ ግሌ በደንብ አድርጎ የሰረጠኝ ማለት ነው። እና እኔ በጣም በተለይ የጎንደር ህዝብ ያደረግልን አቀባበል ያሳየን በቃ ሰብአዊነት በጣም በጣም ከልብ ነው የማመሰግነው እንደ ግሌ ማለት ነው። እንደ ግሌም እንደ ክፍለ ጦሬ ራሱ በጣም ነው ከልብ ነው የማመሰግነው።
ትናንት ያው አንተም እንዳየ የኢትዮጵያ ህዝብ ሙሉ በሙሉ በቃ ሰላማዊ ሰልፍ ነበረ እና በቃ ሁሉም በቃ ጭብጨባ ነበረ። እኛም መንገድ ላይ ነበርን ሲወተን ስናየው በቃ እኔ በጣም ስሜታዊ ሆኜ ነበረ እስከ ማልቀስ ድረስ ነው በቃ። እና ይሄ ሁሉ ህዝብ በቃ ከጎናችን እንዳለ ራሱ ነው በቃ። ምክንያቱም በቃ የማይሆን አገር ላይ ስታገል ስለነበርኩ በቃ ምንም የማይረባ ቦታ ላይ ስለነበርኩ እንደዚህ አይነት ህዝብ አለ ብዬ ግምት አልነበረኝም። እና በቃ መከላከያ ሰራዊታችን ብሎ በቃ እኛ ዝም ብለን መንገድ ላይ እየዞርን እንደዚህ ቴሌቪዥን፣ ሬዲዮም በቃ እንዲህ ስታዳምጠው ሁሉም በቃ ስለ መከላከያ ሰራዊት ነው የሚያወራ እና በቃ በጣም ስሜት ነው የሚሰጥህ። እና በቃ ኢትዮጵያ ህዝብ አሁንም ቢሆን ወደፊት በቃ እኛ ወደ ኋላ የምንልበት ምክንያት የለም። ይሄን ቡድን በእርግጠኝነት እናጠፋዋለን። በቃ የኢትዮጵያ ህዝብ ስጋት አይግባ የሚል መልእክት ነው ያለኝ።
ሰላም ጤና ይስጥልን ውድ የዜና ኢትዮጵያ ተከታታዮች፣ ለሰዓቱ ያዝነውን መረጃ ወደ እናንተ ይዘን ብቅ ብለናል። አብራችሁ እንድትቆዩ